አዎ፣ መርሳ ላይ በሽተኞችና የአእምሮ ህሙማንን ሁሉ መግደላቸውን ሰምተናል። እነዚህን እየገደሉ እንደ ማስፈራሪያ እያደረጉ ነው። እንደውም
ይቻላል። የመቄት ሆስፒታል መዘረፍን በተመለከተ ያው ልክ ንፋስ መውጫ ላይ እንዳደረጉት መቄት ሆስፒታል ሙሉ በሙሉ በሚባል ደረጃ ዘረፋ ፈጽሞበታል። ያው አካባቢው ነጻ ስለሆነ የታየ ነው።
የ60ና የ70 ዓመት አዛውንቶችን ገድለው ዛፍ ላይ አስከሬን ማንጠልጠላቸውን የወያኔ ታጣቂዎች መረጃዎች ደርሰዋል። ይህ እንግዲህ ምን ያክል ጭካኔ እየተፈጸመ መሆኑን ትመለከታለህ።
ከኢትዮጵያ ጉዳይ ጋር ምን አገናኘው የሚሉ ተመልካቾች ይኖራሉ። ቀደም ብዬ እንዳነሳሁት የጸጥታ ድጋፍ ነው ይሄ። ግብጽ ደግሞ አሁን ከሱዳንም ጋር ከህዳሴ ግድቡም ጋር እንዲሁም ከአጠቃላይ ከኢትዮጵያ የምንጊዜም ምናልባት ጠላቶች ማለት ይቻላል ግብፅን አንዱ አድርጎ መውሰድ ይቻላል።
የእኛን ሚዲያ የሚከታተሉ ካሉ ቦሮ የሚባል ቀበሌ ውስጥ ከፍተኛ ቁጥር ያለው ሕዝብ በአሰቃቂ ሁኔታ ውስጥ ነው ያለው። ያለ ምግብ፣ ያለ ውሃ፣ ያለ መጠለያ በአስቸጋሪ ሁኔታ ውስጥ መኖሩን ነው። እነዚህ ሰዎች ከቆቆና ገንፎበር አካባቢ ነው የሄዱት።
በአፋርና አማራ ክልሎች ብቻ በህወሓት ወረራ ምክንያት 4.5 ሚሊዮን ህዝብ እርዳታ ለችግር መጋለጡን የሰላም ሚኒስትር ገልጿል። ይሄ የዘገየ ቢሆንም እንደዚህ ሚኒስትር መስሪያ ቤቶቹ ማንሳታቸው ጥሩ ነው።
መቀሌ ከተማ አካባቢ ያሉ የጤና ተቋማት በሙሉ በቁስለኛ ሞልተዋል። ከመቀሌ ውጭ ያሉ የትግራይ የሕክምና ተቋማት የሚባሉትም እንደዛው ናቸው። መቀሌ ሶስት ትልልቅ ድንኳኖች ተጥለው ቁስለኞች በሶስት የትልልቅ ድንኳኖች ውስጥ ነው ያሉት። ይሄ ከፍተኛ መደናገጥ ፈጥሯል። ህወሓት
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነፃ አንደበት የተሰኘው የመረጃና የውይይት ዝግጅታችንን እነሆ ጀምሯል። መረጃዎችን ወደ እናንተ የምናደርስ ይሆናል። እንደተለመደው በለጠ ካሳ መረጃዎችን ወደ እናንተ ያደርሳል። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እንጋብዛለን። በለጠ እንዴት አደር?
እግዚአብሔር ይመስገን።
ያው እንደተለመደው ዋና ዋና መረጃዎችን ለተመልካቾቻችን አድርስልን። ከዛ በኋላ ምናልባት ያላነሳቸው ካሉ ጨምራለሁ።
መልካም በላይ፣ መረጃዎቻችን የምጀምረው እንግዲህ ሰሜን ወሎ ባለው ነው። ዋድላ ወረዳ ያለውን ሁኔታ በተመለከተ መረጃ ስጀምር ነገሮች በሙሉ ከትላንት ነው የተቀየሩ አይደለም። አሁንም የወያኔ ታጣቂዎች የነጃ፣ ቤትወር፣ ኮን፣ ደለንጋ፣ ጨና፣ ድሁር በሚባሉ ቀበሌዎች መኖራቸውን፣ ኮን አካባቢም መጨፈሪያ የሚባል የደለንጋ መገንጠያ፣ ምችግ የሚባል ቦታ፣ እንጭጭ፣ ጥምጥማት የሚባሉ ቦታዎች መኖራቸውን መረጃዎች ደርሰውናል። ከመቄትም ትናንትና ባለው መረጃ መሰረት ጣጃ መስፍን የሚባለው ሁለተኛ ደረጃ ትምህርት ቤት አሁንም የወያኔ ታጣቂዎች እዛ አካባቢ ሰፍረው ነው ያሉት የሚሉ መረጃዎች ደርሰውናል።
ወረዳው ሙሉ በሙሉ ነጻ ወጥቷል ብሎ መንግስት ከገለጸ ወዲህ መሆኑ ነው። እንግዲህ አዲስ ከዋና መንገድ ውጭ መቄት ሙሉ በሙሉ ነጻ ወጥቷል ተብሎ ከአሁን በፊት በመንግስት መገናኛ አውታሮች ተነግሮ ነበር። በለጠ፣ እሱን ግልጽ ማድረግ ያስፈልግ ይሆናልና ጉዳዩ እንዴት ነው?
አዎ፣ ምንድን ነው በላይ፣ መቄት እንግዲህ በተለምዶ በዋናው መንገድ ያለውን ላይ ከጨጨሆ፣ ደብረ ዘቢጥ፣ አግሪት፣ ኮኪት፣ ፍላቂት፣ ገረገራ ያሉትን በተለይ እንትኑ እነሱን ሲሆን ዋናው መንገድ ያሉትን ነው። በእነዚህ ከተሞች እንደተባለውም መንግስት እንደገለጸውም መደበኛ አገልግሎት ተጀምሯል። አንተም ሰሞኑ ስትከታተለው እንደነበረው ወደ ፍላቂትም ገረገራም መደበኛ እንቅስቃሴ ተጀምሯል። አስተዳደሩ ወደነበረበት እየተመለሰ ነው። የእርዳታ አገልግሎትም በዚህ በጋይንት በኩል እየገባ ነው። ለተጎጂዎቹ መደበኛ እንቅስቃሴ አለ። አሁን ከጋይንት ፍላቂት ወጣቶቹ አስፈላጊውን ድጋፍ ለማድረግ እየተመላለሱ ነው። በዛ በኩል እንደተባለው እውነት ነው። ይሄኛው ቦታ እንግዲህ በታች በኩል የዋድላና የመቄት መገናኛ ወደ ላሊበላ መገንጠያ አካባቢ የሆነ ቦታ መሆኑ ነው።
ግን still መቄት ወረዳ።
አዎ፣ መቄት ወረዳ ነው ብለን ነው የምንወስደው።
እሱን ግልጽ ማድረግ ስላስፈለገ ነው። እሺ፣ ሌሎች መረጃዎችን ቀጥል በለጠ።
አዎ፣ ሌሎች መረጃዎች እንግዲህ ከዚህ ቀጥዬ ወደ የት ነው የምሄደው? በላይ እዛ አሁን ተገኝ ወደሚባለው አካባቢ ስንሄድ ትላንትና እዛ አካባቢ ወደ ደላንታ በዛ በኩል በተረፌ በኩል በፀሐይ መውጫ የምትባለውን ከተማ ተጉዘው ያደረሱባትን ውድመትና ጉዳት ዘርዝረናል። ትላንትና እዛ አካባቢ ጥቃት ተፈጽሞባቸዋል በወያኔ ታጣቂዎች ላይ፣ በርካታ የወያኔ ታጣቂዎች መገደላቸውን ሰምተናል። እነሱም ወደ ንጹሐን ቤት ከባድ መሳሪያ ተኩሰው የከፋ ጉዳት በንጹሐን ላይ መድረሱን ሰምተናል። ምናልባት የደረሰውን ጉዳት በዝርዝር ወደኋላ በሚኖር የመረጃ ጊዜ እናመጣለን። ግን የንጹሐንን ቤት በከባድ መሳሪያ፣ የአርሶ አደሮችን ቤት፣ የንጹሐን የከተማ ነዋሪዎችን ቤት በከባድ መሳሪያ መደብደባቸውን ተረፊ አካባቢ ሰምተናል። አሁን የወያኔዎች በደላንታ በኩል እንግዲህ ከወገል ጤና በ34 ኪሎ ሜትር ርቀት እንደሚገኙ ትላንት በተባለው በቀበሌ 22፣ ቀበሌ 24 በፀሐይ መውጫ አካባቢ እንደሚገኙ ነው መረጃዎቻችን እየጠቆሙት። በወገን በኩል በዛ አካባቢ አስፈላጊው ነገር ዝግጅቱ እየተጠናቀቀ መሆኑን ግን አብረን ሰምተናል። ወደ መርሳ ስንሄድ መርሳ አካባቢ እንግዲህ ያለው ነገር በላይ ከእለት ወደ እለት የሚሰማው ነገር በጣም አሰቃቂነቱና ዘግናኝነቱ እየጨመረ ነው የመጣው።
መርሳ በጣም የተለየ ነው የሆነው።
አዎ፣ መርሳ ላይ በሽተኞችና የአእምሮ ህሙማንን ሁሉ መግደላቸውን ሰምተናል። እነዚህን እየገደሉ እንደ ማስፈራሪያ እያደረጉ ነው። እንደውም መርሳ ወጣ ብሎ መሀል አምባ የምትባል ቦታ ላይ የ60ና የ70 ዓመት አዛውንቶችን ገድለው ዛፍ ላይ አስከሬን ማንጠልጠላቸውን የወያኔ ታጣቂዎች መረጃዎች ደርሰዋል። ይህ እንግዲህ ምን ያክል ጭካኔ እየተፈጸመ መሆኑን ትመለከታለህ። እዛው መርሳ አካባቢ ያው የሰብአዊ ሰቆቃውም እንደጨመረ ነው። እንግዲህ ከመርሳ ከተማ ይህንን የወያኔን ጨካኝ ጭፍጨፋና ዘግናኝ ግድያ በማምለጥ ወደ ገጠር ቀበሌዎች የተሰደዱ ሰዎች እጅግ አስቸጋሪ በሚባል ሁኔታ ውስጥ ነው ያሉት። ቦሆሮ የሚባል የገጠር ቀበሌ ውስጥ እስከ 40,000 የሚደርሱ ተፈናቃዮች አሉ። እዚህ ገጠር ቀበሌ ውስጥ ነው የሚሉት። ከመርሳና ከአካባቢው ከሌሎችም ከተሞች የሄዱ ናቸው። እነዚህ አቅመ ደካሞች ወደ ደሴም ወደ ሀይቅም ወደ ሌላ ቦታዎችም መንቀሳቀስ ያልቻሉ ናቸው። ደሴ ላይ ስላሉ ስደተኞች በኋላ የምንመጣበት ነገር ይኖራል። ተፈናቃዮቹ ማለቴ ነው። ግን የመርሳና አካባቢው የሰብአዊ ሰቆቃ በዚህ ሁኔታ ነው ያለው። የሚመለከታቸው አካላትም ዓለም አቀፍ የእርዳታ ድርጅቶችም ይህንን መረጃ እና የእኛን ሚዲያ የሚከታተሉ ካሉ ቦሆሮ የሚባል ቀበሌ ውስጥ ከፍተኛ ቁጥር ያለው ሕዝብ በአሰቃቂ ሁኔታ ውስጥ ነው ያለው። ያለ ምግብ፣ ያለ ውሃ፣ ያለ መጠለያ በአስቸጋሪ ሁኔታ ውስጥ መኖሩን ነው። እነዚህ ሰዎች ከቆቆና ገንፎበር አካባቢ ነው የሄዱት። ቀበሌው በተለምዶ ቀበሌ 9 እየተባለ እንደሚጠራ ነው የመረጃ ምንጮቻችን
ወደ ሌሎች ትልልቅ ከተሞች መውጣት ያልቻሉት ወደ ቦሮ መሄዳቸውን ከአሁን በፊትም ገልጸን ነበር። ምናልባት በለጠ የመርሳ ወጣቶችም ይህንኑ ሲያስረዱ ነበር ለኢትዮ ኒውስ እና እንዴት እዛ አካባቢ ተፈናቃዮች ተገኙ ለሚለው በቶሎ የህወሓት አሸባሪ ቡድኖች ሲደርሱ ብዙዎቹ ወደ ትልልቅ ከተሞቹ ለመሄድ እድል ያላገኙት ወደ ቦሆሮ እና ወደ ገጠራማ አካባቢ ወጣ ብሎ ስለነበረ መረጃው ተጨባጭና ብዙዎች ሊያጣሩት የሚችሉ ነገር ግን ደግሞ እገዛ እየተደረገላቸው ያልሆኑ መሆናቸውን በዚሁ ግንዛቤ እንዲያዝና ልክ ደሴ ላይ፣ ኮምቦልቻ ላይ፣ ሌሎችም ቦታዎች እንዳሉት ተፈናቃዮች ከቤት ንብረታቸው ተፈናቅለው ያሉ አንዳንዶቹ ዘመድ እየተጠለሉ መሆናቸውን መግለጹ መጨመር ያህል ነው እና መረጃው በዚህ ደረጃ እስካሁን በስፋት አልተገለጸ ይሆናል።
እውነት ነው በላይ
በለጠ አሁን ጥሩ ስላነሳው ነው።
አዎ፣ እንግዲህ ወደዚህ ቀበሌ ለመሄድ ለሚፈልጉ የእርዳታ ድርጅቶች፣ ሌሎች ግለሰቦች፣ እነዚህ ተፈናቃዮች መርዳትና መደገፍ የሚፈልጉ ሰዎች በጀርባ በኩል አካባቢው ፋኖዎች የሚጠበቅ በመሆኑ እርዳታውን ለማቅረብ ይችላል። በዚህኛው ተራራ ጀርባ በተለይ በታች ከአፋር ጋር በሚገናኘው በኩል ያለው መሬት ከወያኔና ከዚህ ከወራሪ ኃይሉ ነፃ የሆነ በመሆኑና አካባቢው በጥብቅ በአካባቢው ፋኖዎች የሚጠበቅ ስለሆነ የእርዳታ አገልግሎት ሁሉ በዚህ መንገድ ማድረስ ይቻላል ነው የሚሉት። ግን እስካሁን ድረስ የትኛውም የዓለም አቀፍ ተቋማት ሂዶ አልጎበኛቸውም። የከፋ ነገር እንዳለ ነው የሚሰማው። እንግዲህ መርሳ እና መርሳ ዙሪያ ባሉ ቀበሌዎች ላይ እስካሁን ድረስ አጠቃላይ ከብት አርቢዎቹም አርሶ አደሮቹም የከተማው ነዋሪም ምግቡን እየተቀማ ነው የሚበላው። እነሱ ይጨፍራሉ። አሁን መርሳ ከተማ አካባቢም ትልልቅ ቦታዎች ላይ የአሸባሪው የህወሓት መለያ አርማ የሆነ ነገሮች ናቸው ተለጥፈው የሚታዩት ተሰቅለው፣ እሱን ነው እያደረጉ ያሉት። እንግዲህ መርሳ ያለው ሁኔታ የተለየ ሁሉም ቦታ ተመሳሳይ ቢሆንም የተለየ ነገር ይፈልጋል።
በጣም
ያው ከቦታው ለወታደራዊ እንቅስቃሴ ካለው አስፈላጊነትም ሊሆን ይችላል። በዛ አካባቢ ያለው ነገር ይሄ ነው። እንስሳቶቻቸው እየታረዱባቸው እየተቀሙ እየተበሉ ነው ያሉት። አትክልት እንኳ ሳይቀር ማንጎና አቮካዶ እዛ አካባቢ እንግዲህ ያው መርሳ እንደዚህ ይታወቃል። ይሄን ሁላ እየጨፈጨፉባቸው እንደሆነ ነው አንዳንድ ቦታዎች የሚሰማው። እንግዲህ ከዚህ ወደ ቆቦ ሲሻገር ቆቦ አካባቢ አሁንም በገጠሩ አካባቢ ጥሩ ሰው ራሱን ነፃ ለማውጣት የሚያደርገው እንቅስቃሴ እጅግ ጥሩ መሆኑን ነው። ይሄ ከሌላ አካባቢዎች ጋርም ትስስር እየተፈጠረ መሆኑን ሰምተናል። በላይ ቆቦ አካባቢ በጣም ጥሩ የሚባል ማለት ከዛ አሰቃቂ ሁኔታ ወጥቶ ወጣቱ
ህዝባዊ ኃይሉን በተመለከተ ነው። አሁን ቆቦን ስናነሳ ምናልባት መደበኛውን የተመለከተና በመደበኛው ኦፕሬሽን ከየት ተነስተው የት ገቡ የሚል ጥያቄ ተመልካቾች ሊያነሱ ስለሚችሉ ይሄ የህዝባዊ ኃይሉ እዛው
ስለ አካባቢ ነዋሪ
የአካባቢ ነዋሪ ነው።
በተለምዶ በራያ አካባቢ ጤነኞች እየተባሉ ይጠራሉ።
ጤነኞቹ ወይም
ያው ከአጠቃላይ ከአማራ ህዝባዊ ኃይል መጠሪያ አንጻር ሲታይ ፋኖ ልንለው እንችላለን። እዛ አካባቢ ጥሩ ነገር ነው ያለው። ምናልባት አጠቃላይ የወገን ጦር መደበኛ ኦፕሬሽን በፍጥነት ተካሂዶ እዛ አካባቢ የሚሄድ ከሆነ እሱን ለማገዝ ከዛም ያለፈ ትልልቅ ኃላፊነቶችን ለመወጣት ዝግጁ መሆናቸውን ሰምተናል። እንግዲህ ሌላው ደግሞ እንደ መርሳ በተመሳሳይ ሁኔታ አሁን ሰሞኑን አሰቃቂ ግፎች እየተፈጸሙበት ያለው የሰሜን ወሎ አካባቢ በላይ ላስታ አይና ቡግና ነው። እዚህ ቦታ ትላንትና ሴት ህጻናት ልጆች መደፈራቸውን በቡድን መደፈራቸውን አንስተን ነበር። እዛ አካባቢም እንግዲህ የአርሶ አደሮችን በመልክ ሁሉ እየለዩ አንተ ፋኖ ትመስለናለህ ምናምን እያሉ እየገደሉ መሆኑን ተሰምቷል። በዛ አካባቢ መረጃ ለአማራ ልዩ ኃይል ሰጥታችኋል ያሏቸውን ግለሰቦች ሁሉ እየገደሉ ታጣቂዎችን ሁሉ መሳሪያ ያላችሁ እያሉ እየገደሉ ነው የሚሉ ንጹሐን ገበሬዎችን የሰማ ነው። በዛው መስመር እንግዲህ በአይና ቡግና ወደ ሰቆጣ ስንሄድ የወያኔ ታጣቂዎች ያው ከሰቆጣ ከተማ በዳህና በአምደ ወርቅ በኩል ወደ መሀል ጎንደር በተለይ ወደ ብናትና ወደ አዲስ ዘመን ዘልቆ ለመግባት ከፍተኛ እንቅስቃሴ እያደረጉ መሆኑን ተሰምቷል። ግማሽ ኃይላቸውንም የጭላ በሚባለው በታችኛው ከተንቤን ወደዚህ ባለው ትይዩ ቦታ አስገብተው ይህንን መስመር እንደ አማራጭ በአዲስ ኃይል ለመሞከር ከፍተኛ እንቅስቃሴ እያደረጉ መሆናቸውም ተሰምቷል። በላይ
ልዩ ትኩረት የሚፈልግ አካባቢ ሆኗል። አሁን በአዲሱ
አዎ እንግዲህ ከአፋርም አከርካሪያቸው ተመቶ ከወጡ በኋላ በዚህኛውም ወደ ደቡብ ወሎ በተለይ ሀይቅና ተውለደሬ አካባቢ ወረባቦ በዛ በኩል የምሌን መስመር ለመያዝ ያደረጉት ሙከራ ያለመሳካቱና ከዛ ተመተው ሲመለሱ በጎንደርም በኩል ምናልባት ትልቅ በሚባል ኪሳራ ሰሜን ላይ ትልቁ አርሚያቸው ተመቶ ከጥቅም ውጭ ከሆነ በኋላ አሁን ያላቸውን ኃይል አሰባስበው በሰቆጣ በኩል ዳህና፣ አምደ ወርቅ፣ እብናት፣ አዲስ ዘመን፣ ወረታ በግራም ወደ ደብረ ታቦር በቀኝም ወደ ጎንደር ለመሞከር የመጨረሻ እንቅስቃሴ እያደረጉ መሆኑን መረጃዎች ደርሰውናል። ይሄ እየተለየ ትኩረት የሚፈልግ ቦታ ነው። ሌላው ምዕራብ ጎንደር ያለው ሁኔታ አሁንም ጥሩ ነው በሚባል ደረጃ እየሄደ ነው። ይሄ ጉባኤ ሌንጫ የሚባሉት ጉባኤ ጀጀቢት የሚባሉት ቀበሌዎች ላይ የነበረው እንቅስቃሴ በወገን ቁጥጥር ስር ውሏል። አሁንም እዛ የሚሆነው ነገር ምንድን ነው? ትላንት እንደገለጽኩት ዛሬም ህዝቡ እዛ አካባቢ ያሉ ተላላኪዎችን እያጋለጠ እየሰጠ ትጥቅና የስልጠና ቦታዎቻቸውን በሙሉ ለመከላከያና ለሚመለከተው የጸጥታ አካል ጥቆማ እየሰጠ ተባባሪ መሆኑ በጣም የሚያስደስት ነው የሚል መረጃ ደርሰውናል። ሶስት ቀበሌዎች እነዚህ መተማ ውስጥ ያሉ ሶስት ቀበሌዎች ናቸው። ከአሁን በፊት የቅማንት ኮሚቴዎች ብጥብጥ ሲያደርጉባቸው ቆዩ፣ የአካባቢውን ህዝብ ሲረብሹት የነበሩባቸው ቦታዎች ናቸው። ይሄ እንግዲህ ከሰሞኑ በተለይ በዛ አካባቢ ካለው እንቅስቃሴ አንጻር እንደ ጥሩ የሚታይ ነው። በሰሜን ጎንደር ወደ አዳርቃይ አካባቢ አሁን active የሚባል ጦርነት የለም። ዛሪማ፣ ጨውበር፣ ማርያም በር የሚባሉት አካባቢዎች ወደ መደበኛ እንቅስቃሴያቸው እየተጀመረ ነው። በተለይ ዛሪማ ክፉኛ የወደመች ከተማ ነበረች። አሁን ጥሩ እንቅስቃሴ ተጀምሯል፣ መደበኛ ህይወት ተጀምሯል የሚሉ ነገሮች አሉ። እንግዲህ ከዚህ ቀጥሎ አዳርቃይ እና ከዛ በታች የሚቀሩ ነው የሚሆነው። እሱ ትዕዛዝ በተሰጠ ጊዜ የሚሰራ ስራ ነው ብለውናል የመረጃ ምንጮቻችን። አብሮ እዚሁ ጋር በተያያዘ ፋኖዎች በየአካባቢው ልክ በጣሊያን ጊዜ እንደነበረው የአርበኝነት ዘመን የመረጃ እና የጓድ ትስስር ጀምረዋል። ለምሳሌ በዚህ በቆላማው ወሎ አካባቢ በጣም ዝነኛ ከሆኑት ፋኖዎች መካከል እነ ምሬ ወዳጆ ጎንደር አካባቢ ካሉት ፋኖዎች ጋር ጥምረት ፈጥረዋል። አሁን አዳዲስ እቅዶችን እያወጡ ነው። ለመረዳዳትም ሌሎች ቁሳቁሶችን ለመደጋገፍ የሚሉ መረጃዎች ወጥተዋል። በላይ ይሄ ምሬ ወዳጆ በ2008 ጀምሮ ወደ አርማጭሆ በመሄድ ከነ ጎቤ መልኬ ጋር እዛ አካባቢ የታገለ ስለሆነ ለአካባቢውም ፋኖዎችም ጋር የነበረውን ግንኙነት አሁን ወደ አካባቢው በማምጣት በዛ በኩል ያለው ነገር ጥሩ ነው የሚሉ አሉ። እነዚህ ፋኖዎችም ከመደበኛ የጸጥታ ኃይሉ ጋርም ጥሩ መናበብ አላቸው የሚሉ መረጃዎች ደርሰውናል። ከዚህ እንግዲህ ወደ ትግራይ ስንሄድ መቀሌን የተመለከተ ሁለት መረጃ አለኝ። አንደኛው መቀሌ ከተማ አካባቢ ያሉ የጤና ተቋማት በሙሉ በቁስለኛ ሞልተዋል። ከመቀሌ ውጭ ያሉ የትግራይ የሕክምና ተቋማት የሚባሉትም እንደዛው ናቸው። መቀሌ ሶስት ትልልቅ ድንኳኖች ተጥለው ቁስለኞች በሶስት የትልልቅ ድንኳኖች ውስጥ ነው ያሉት። ይሄ ከፍተኛ መደናገጥ ፈጥሯል። ህወሓት ወደ ትግራይ ይነዛው የነበረው ያሸንፈናል ፕሮፓጋንዳ ይህን ያክል ቁስለኛ መታየቱ በጣም ድንጋጤ ፈጥሯል። በዚህም የተነሳ ህዝቡ፣ እናቶች በጎዳና ማልቀስ ጀምረዋል የሚሉ አሉ። ሌላው ህወሓት ጦርነቱን በተመለከተ አሁንም ለሁለት መከፈሉ ነው አንዱ መረጃ የወጣው። ይህን ጦርነት በተለይ በደባርቅ በኩል፣ በደሴ በኩል የነበረው እንቅስቃሴ ከተመታ በኋላ፣ በደብረ ታቦር የነበረውን ከተመታ በኋላ፣ አሁን በኋላ ከዚህ ጦርነት ምንድን ነው የምናገኘው የሚል የፖለቲካና የወታደራዊ ክፍሉ ከፍተኛ ፍጥጫ ውስጥ እንደገባ ነው። በተለይ ወጣት ደግሞ የትግራይ እንግዲህ በጣም ጽንፈኛ የሚባሉት ደግሞ በአሮጌዎቹ የህወሓት አመራሮች ላይ ሌላ ጥያቄ አንስተዋል። ይሄ ክፍፍሉ እየከረረ መጥቷል ነው የሚሉት የመረጃ ምንጮቻችን። በላይ ያሉ መረጃዎች እነዚህ ናቸው። እኔ በአንተ በኩል ያሉትን
በጣም አመሰግናለሁ በለጠ። ያው አንስታቸዋል ሁሉንም መረጃዎች ማለት ይቻላል። የመቄት ሆስፒታል መዘረፍን በተመለከተ ያው ልክ ንፋስ መውጫ ላይ እንዳደረጉት መቄት ሆስፒታል ሙሉ በሙሉ በሚባል ደረጃ ዘረፋ ፈጽሞበታል። ያው አካባቢ ሆን ነጻ ስለሆነ የታየ ነው። መነሳት ያለበት የሚመስለኝ ሌላኛው ከግብጽ ጋር የተገናኘ አዲስ መረጃ፣ ግብጽ የምናነሳው ከዚህ አሁን ካለንበት ሁኔታም አንጻር በእጅ አዙር በብዙ መልኩ የኢትዮጵያ ሰላምን የማይፈልጉ ኃይሎችን በማገዝ ስሟ ተደጋጋሚ ስለሚነሳ ነው። ከጸጥታ ጋር በተገናኘ 300 ሚሊዮን የአሜሪካ ዶላር አሜሪካ ለጸጥታ ለግብጽ የጸጥታ መዋቅርን ለማገዝ እርዳታ ትሰጣለች። ይሄ የተቀመጠ የውጭ ጉዳይ ፖሊሲ ህጓ ነው እና ይህ 300 ሚሊዮን ብዙ ጊዜ የሰብአዊ መብት ጉዳዮች ይነሱና በቅድመ ሁኔታ ላይ ተመስርቶ ነበር እርዳታው የሚለቀቀው። ግብጽ እነዚህን ከሰብአዊ መብት አንጻር ታሻሽያለች፣ ለጸጥታ መዋቅሩ ድጋፍ ይደረግልሻል በሚል 300 ሚሊዮን ሰጣት ነበረ። የባይደን አስተዳደር ዘንድሮ አሜሪካ ከዚህ ውስጥ 130 ሚሊዮን ብቻ ነው በቅድመ ሁኔታ እንዲሰጥ የተደረገው። ሌላው 170 ያለ ቅድመ ሁኔታ ነው የተለቀቀው እና ይሄ ብዙ የሰብአዊ መብት ድርጅቶችን እንዳስጨነቀ ዘገባው ያመለክታል። ዞሮ ዞሮ ግን አሜሪካ አሁንም ከግብጽ ጋር ያላትን ቁርኝት በተለይ የባይደን አስተዳደር በ300 ሚሊዮኑ በሙሉ በቅድመ ሁኔታ ላይ የተመሰረተ እርዳታ መሆን ሲገባው 170 ሚሊዮኑን ምናልባትም ከ50% በላይ ማለት ነው ወደ 60% ገደማው ያለ ቅድመ ሁኔታ የሚለቀቅ ነው። ይሄ ያው ተያይዞ መነሳት ያለበት ከኢትዮጵያ ጉዳይ ጋር ምን አገናኘው የሚሉ ተመልካቾች ይኖራሉ። ቀደም ብዬ እንዳነሳሁት የጸጥታ ድጋፍ ነው ይሄ። ግብጽ ደግሞ አሁን ከሱዳንም ጋር ከህዳሴ ግድቡም ጋር እንዲሁም ከአጠቃላይ ከኢትዮጵያ የምንጊዜም ምናልባት ጠላቶች ማለት ይቻላል ግብፅን አንዱ አድርጎ መውሰድ ይቻላል ካለን የውሃ ፖለቲካ አንጻር ይሄ ነው። ሌላኛው በአፋርና አማራ ክልሎች ብቻ በህወሓት ወረራ ምክንያት 4.5 ሚሊዮን ህዝብ እርዳታ ለችግር መጋለጡን የሰላም ሚኒስትር ገልጿል። ይሄ የዘገየ ቢሆንም እንደዚህ ሚኒስትር መስሪያ ቤቶቹ ማንሳታቸው ጥሩ ነው። አያይዞ ያነሳው ምንድን ነው? ዓለም አቀፍ የእርዳታ ድርጅቶች ለኢትዮጵያ እርዳታን ሲያስቡ ትግራይን ብቻ ሳይሆን እነዚህን 4.5 ሚሊዮን የሚሆኑ በአፋርና በአማራ ክልል የተፈናቀሉ ወገኖችን ታሳቢ አድርገው እቅድ ማውጣት እንዳለባቸው ማስገንዘቢያ ወይም ማሳሰቢያ ሰጥተዋል። ይሄ ምናልባት በተፈናቃዮች በኩል ያለውንም እዛው በወረራ በህወሓት ወረራ ስር ያሉ ንጹሐንንም ያካተተ ወይም ታሳቢ ያደረገ እንዲሆን የሚያስገነዝብ ማሳሰቢያ ነው። ሌላኛው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ባህር ዳር ገብተዋል። ከአሁን በፊት የሲዳማ ክልልና የደቡብ ክልል ወደ ባህር ዳር ሂደው በህወሓት ወረራ ምክንያት ለተጎዱ የአማራ ክልል አካባቢዎች ያላቸውን አለኝታ ለመግለጽ የገንዘብም የቁሳቁስም እርዳታ ወይም እገዛ ማድረጋቸው ይታወሳል። ከአስተዳደር አንጻር አሁን ሶስተኛ መሆኑ ነው የአዲስ አበባ ከተማ አስተዳደር። እንግዲህ ሌሎችም ተመሳሳይ እገዛ ያደርጋሉ ብለን ተስፋ እናደርጋለን። ምናልባትም ደግሞ አማራ ክልል የሚደረጉለት እገዛዎች ተፈናቃዮችን ከማገዝ አንጻርና ሌሎች በህወሓት ወረራ ምክንያት ያዛባውን የበጀት አጠቃቀም ምናልባት የሚደጉምበት እድል ሊኖረው ይሆናል።
ይህ ነው ያለው መረጃ በእኔ በኩል። በለጠ በድጋሚ አመሰግናለሁኝ። ከሰዓት በኋላ ሌሎች መረጃዎች እናደርሳለን። ተመልካቾቻችን የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። ጤና ይስጥልኝ።